ሰላም ሰላም ውድ የዚህ ቻናል ቤተሰቦቼ፣ እንደምን እንደምን አላችሁ? እንግዲህ እንኳን ለ2017 ዓ.ም. በሰላም አደረሳችሁ ማለት እፈልጋለሁ። ለዛሬ የተመረጡ አሪፍ አሪፍ ቪዲዮዎችን ይዤላችሁ ከች ብያለሁኝ። ለዚህ ቻናል አዳዲሶች ካላችሁ ብቻ ቻናሉን subscribe ማድረግ እንዳትረሱ፣ ነባሮች ደግሞ ቪዲዮን like like እያደረጋችሁ ለወዳጅ ዘመዶቻችሁም ደግሞ share ማጋራት እንዳትረሱ። በዛሬ ቪዲዮ እስኪ ምን ምን ይዘን ቀርበናል፣ ሀሳብ አስተያየታችንን እንሰጣለን። እናንተ በጨዋነትና በስርዓት በ comment section ላይ comment ታደርጉልኛላችሁ። አብረን እንቆያለን። አረ አባቴ ቤቱ የዚህ ደግሞ ሰርግ ነው፣ ሰርግ ነው። ሰርግ ነው። Culture ኣችን ነው። Culture ኣችንማ አንተው ማለት ቤት እያፈረስን መግባት ምናምን እየሰበርን መግባታችን አንተው፣ ይሄ የኢትዮጵያ ባህላችን ነው። አንተው፣ በዛው ይቀጥላል guys። አሁንም መቀጠል አለበት። ስብር እያደረግን እየገባን ነው ሚስትን ይዘን የምንሄደው እንጂ ዝም ብሎ ይዞ ገብቶ መውሰድ ነውር ነው፣ ባህላችን አይደለም። Okay።
አዎ ቆይ ስልክ እንደሚያወራ ነገር ማለት ነው።
የሌባ ጉዳይ ነው።
ወጣት እንደዚህ አይነት ወጣት ሰርቶ መብላት እየቻለ በጣም ነው የሚገርመው። ግን ሀገራችን ያለችበት ሁኔታ እዩት። ሊሻገር ነው፣ እየተሻገረ ነው፣ ሊሻገር ነው። በጣም ተወዛግቧል። በቃ በጣም በጣም ተወዛግቧል ልጁ በጣም ተወዛግቧል። ሊሻገር ነው። እዩት፣ ዝም ብላችሁ እዩት። በጣም ተረጋግቶ ነው ደግሞ እየተሻገረ ያለው። ያያችሁት ነው አይደለ? በጣም እኮ ነው የሚገርመው። ተረጋግቶ ነው ደግሞ የሚሻገረው። እናንተም በቃ እንደዚህኛው ልጅ ማለት ነው ተረጋግታችሁ ተሻገሩ።
እኔ ምን አይነት ጉድ ልሰማ ነው እያልኩኝ ያንተስ የከፋ ነው፣ እውነት የከፋ ነው። የምሬ ነው የምላችሁ። እኔ ሌባና የሆነ ነገር ነበር የመሰለኝ፣ ምን ልናይ ነው እያልኩኝ አብዛኞቻችን እርግጠኛ ነኝ ይህንን እየጠበቃችሁ ነበር። የመቀሌ parking። እንደዛ ነው። አረ የሌላ ሀገር ይገለጽልን። የምር የመቀሌውን አይተናል፣ ሰማን። እሺ እንዳመሰግናለን። መጠየቅ የምፈልገው አለ የአዲስ አበባን ኬት እንደምታመጧት።
Jaartii warraara deemee.
ኧረ በስመ አብ።
Hinduute bakka abbo.
ተርፈዋል ግን አቤት የሁሉ ህዝብ መጣ፣ የሁሉ ህዝብ መጣ። ኧረ አበሾች ምን ሼ ነን? የምር ምንድን ነን? ምን ጉድ ነን?
ከባድ ነው።
አበሾች ግን ስንባል አንዳንድ ችግሮች አለብን። የምሬን ነው የምላችሁ። ነገሩ ከሆነ በኋላ ስብስብ ብለን የሆነ ነገር መጀመሪያስ መጀመሪያ የት ነበርን guys? እንዴ ማትረፍ ካለብን መጀመሪያ ነበር እኮ። አሁን ምን ያደርጋል ከሆነ በኋላ ማን ይቺን ባህላችን ለ2017 ይዘን እንውጣ። ተው አያዋጣንም። በቃ ችግር ካለ በችግሩ ሰዓት እንድረስለት።
አልሰማሁም ነበር፣ አልሰማሁም ነበር፣ አልሰማሁም ነበር።
እንዴ እማማ ብርቄ ታዲያ ሳይሰሙ እንዴት መጡ?
አንተ ተንከሲስ ዝም በል። አይ የኔ መልካም ሰው፣ የኔ መልካም ሰው፣ የኔ ደግ ሰው ሞት ቀደመክ።
ኧረ ይደብርዎታል። ራሱት በሞተ እያሉ አልነበር እንዴ? እንዴ ይህ ክፉ ሰውዬ መቼ ነው የሚሞተው እያሉ አልነበር? ይዋሻሉ።
አንተ ተንከሲስ የለቅሶ ቤት ምግብ ልላቃቅም መጥተህ ነው?
ልቀቁኝ! ለእናቴ ነው የምናገረው። ልቀቁኝ! ውሸታም አሮጊት ልቀቁኝ!
አያምጣው ነው፣ አያምጣው ነው ለቅሶ ቤት። ከዚህ በኋላ ለቅሶ ቤት ስትሄዱ ማለት ነው እውነቴን ነው የምላችሁ አልሰማውም እንዳትሉ። ሰምታችሁ ነው የመጣችሁት guys። ሰምተን ይር አልሰማውም አትበሉ።
ሱቅ ውስጥ ምን ተባብሎ እንደሆነ አላውቅም። ብቻ አንዱ የሆነ እንትን ብሏልና አይዞ እባክህ ባቅላ ቤትም ፈርሷል ይለዋል። እያጽናናው ነው። አይገናኝም እኮ ህይወት ከሱ ህይወት ጋር።
እንኳን ያንተ ህይወት።
አዎ እንኳን ያንተ።
ይሄኔ ሚስቴ ሞተች ብሎ
አዎ ይሄኔ አይዞህ
ሊሆን ይችላል።
ኮልፌ ላይ እኮ ነው። ምንም እኮ አይገናኝም።
በጣም attachment ነበረው ማለት ነው ይሄ ሰውዬ።
በጣም
ሸምሱ እንትን ብሎታል እኮ።
ክበበው ገዳ።
ክበበው።
እንትን ወልሜ ጠፋብና አይተዋል ምናምን ብሎ ሊጠይቀው መጥቶ ጊዜው እኮ ከባድ ነው። እንኳን ወንድ ከኪስ 100 ብር ይጠፋል።
አሰብከው? ይሄ አሁን ታገተ ምናምን ብትለው፣ ታገተ 2 ሚሊዮን አምጣ ብትለው
ያማል።
ከዚህም የባሰ አለ። አንተ ወንድም ትላለህ።
አንዳንዴ ግን ነገሮችን በጣም የምናገናኝባቸው መንገዶች በጣም ይለያያሉ ማለት ይመስለኛል። አልተገናኘንም፣ በህይወት ደረጃ ራሱ በመኖር አልተገናኘንም ማለት ይቻላል። እና እንግዲህ 2017 ከዚህ ልክፍት ያው ያ ገብቷችኋል። በቃ ይልቀቃችሁ የምር።
TikToker እና YouTuber የሆነ ወንድ፣ ተከራይቶ የሚኖርና ከእናቱ ቤት ያልወጣ ወንድ፣ ኮሮላ ዲዛይር የሚነዳ ወንድ።
እኔ እኮ confidence እያሉ ግን ዘንድሮ ምንድን ነው የሚያስተምሯችሁ እንዴ?
በጣም።
አሁን አንቺ በአንቺ ቤት የሌለ ተራቀሻላ፣ cool stuff ምናምን classic shit ምናምን እያልሽ ነው። አሁን የሁሉ ሰው እንደቀመሰሽ እንዴት ትናገራለሽ? በገሃድ በቪዲዮ መጥተሽ TikToker ኡ፣ YouTuber ኡ፣ ባለዲዛይሩ ተከራይቶ Even ከእናቱ ቤት ያልወጣው ራሱ ደርሶታል።
አገኛት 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 አገኛት። Guys.
ይህንን እኮ ነው እየነገርሽን ያለሽው። ምን አይነት እኔ የሌለ በቃ ይገለም። ዘንድሮ ግን በቃ አለመማር የጠቀመበት ዘመኑና ለ viral ብለሽ እንዴት ትደደቢያለሽ ማማ? ይህን የፈቀላችሁ እንዴት ነው እንደዚህ ሆናችሁ? ተረ በደ ወረጊ
ተገኘሽ ተገኘሽ። በቃ ምንም ሀሳብ መስጠት አያስፈልግም። በቃ አግኝቶሻል። ማስተባበያ ትለቂ እንደሆን ልቀቂለት፣ የምታስተባቢበት መንገድ ካለ።
ሲጠበቅ የነበረው ዓመታዊ የወንዶች ውድድር የመጀመሪያው ተወዳዳሪ ሳሚ ኮርማው። ሁለተኛ ተወዳዳሪ አንበርብር።
ኧረ ተው፣ 15 ሜትር ነው፣ 115።
ሶስተኛ ተወዳዳሪ አልመጣም እንዴ?
ምንድን ነው?
እንዴ? መምጣት ስላልቻልኩ ነው ከአዳማ።
ከዚህ አንደኛ አንደኛ፣ የምር አንደኛ ይገባል። አንተ ራሱ ከአዳማ ድረስ መጥቶ አንደኛ ደረጃ ተሰጥቶታል። ይገባዋል፣ የምር ይገባዋል። ግፈኞች ናችሁ ግን የምር። ትዝ አለው ብድሩ፣ ትዝ አለው። አባቴ ሽጉጡ ምን አመጣው? ባለበት ተቀምጦ አይቻልም። ባለበት እዛው ባለበት መጨፈር አይቻልም። መደነስ አትችልም። ጩጮዎቹ ነው ያሳቀቁኝ። እኔስ
አይ ምንም አይደለም፣ እንትን ነው፣ ትውከት ነው።
ተዘርግፎ ማየቱስ፣ ተዘርግፎ ማየቱስ ይሸክካል፣ ይሸክካል፣ ይሸክካል። Guys የምር አይደረግም።
የምን ምንድን ነው ያለሽ?
አለ፣ አራት አይነት ነው ያለው።
የምን ምንድን ነው ያለሽ?
የጤፍ አለ።
የጤፍ ስንት ነው?
የጤፉ 35 ብር።
35 ብር። እሺ።
የሳጋቱራ አለ።
የሳጋቱሮ ስንት ነው?
እሱ ይቀንሳል፣ 15 ብር።
15 ብር።
የቦዮ አይሻልሽም?
የቦዮ ስንት ነው?
እሱ 20 ብር ነው brother።
የቦየው የሳጋቱሮ ነው እኛ የለመድነው እኮ።
የቦየው። በቃ
የሳጋቱሮ 15 ብር። በቃ የሳጋቱሮ የጤፉ ለምን አይስማማኝም? የሳጋቱሮን አድርጊው በቃ በቃ።
እኛም እኮ አይስማማንም፣ እውነት የጤፍ አይስማማንም። አሁን አሁን ለመደብንና እንደ በፊቱ ቢሆን ጥሩ ነበር፣ ይስማማን ነበር። አሁን ግን አይስማማንም። የምር አሁን አይስማማንም። እኔ ራሴ ስጋቱራ ነው የሚመቸኝ።
መጡ።
እንዴት ነው? ሰላም ነው? ሂሳብ።
ኧረ እኔ እሰጣለሁ። አይ አንተ ግባ።
ሁሌ ለሰው እንትን
እቺ ነገር እኮ።
ስንት ነው አባ? 300 ብር። ምን በግል ጄት ነው ያመጣችሁ?
ችግር አለ እንዴ?
ኧረ ተው።
አቆይተውኛል።
50 ብር ይበቃል። ሂድ።
50 ብር ገገም።
ነይ ውረጂ አንቺ ነይ ሂድ። ነይ ሂጂ።
ምነው ችግር አለ?
ኧረ ምን ችግር አለ? ናፍቃኝ እየሳምኳት እኮ ነው። ሂጂ ከርሳም ሁላ፣ አባትሽ ከርሳም፣ አንቺ ከርሳም፣ ተሰብስቦ ይመጣል አንድ ሰው።
አንድ ላይ ተሰብስባችሁ እየመጣችሁ እኮ እያስከፈላችሁን ነው ዋጋ። የምር አጠራቀምናት ስንል አይ ኑ ግን ለማንኛውም ኑ መምጣታችሁ ይሻለናል። እኛ ሌላ ነገር አናስብም። ደግሞ ሌላ ሰው እንደፈሳ። ኧረ ተው። የሚገርመን እኮ ደግሞ የልባችን አያርሰን ሌላ ሰው እንደሆነ ሰው ማድረግ react ማድረግ ደግሞ ይቀጥላል ይቀጥላል ይቀጥላል።
بنتي ما عنده rifeensa أي حاجة ጸጉር شعر ما كويس ما كويس።
ይለወሳል።
መቼስ እኛ የእኛ ሴቶች ጸጉራቸው ከጆሮ አያልፍም።
ተከሽኖ
ሁቢፊል ሁቢፊል እዚህ ጋር ተገርዟል፣ ይጠመጠማል፣ እዚህ ጋር ይለወሳል፣ ይቀነጥሷል።
ለካ የህንድ ትራፊ ነው። አሁን ተነቃቃን። እንድትተዋት ነው እንግዲህ የራሳችሁ ብቻ ይብቃችሁ ብለን እንድትተዋት ነው። አትተውም መቼም እናውቃለን።
ለችግር ጊዜ በጣም ስለፈለግኩት የት ነው ያለው? መጥቼ ልውሰድ።
ምን አልከኝ?
ያንን ገንዘብ የሰጠሁህን ገንዘብ ለችግር ጊዜ አሁን በጣም ፈለግኩትና እንድትሰጠኝ ነበር። የት ነው ያለው? መጥቼ ልውሰድ።
ማንኛውም ብርሃኑ ነኝ።
ያበደርኩህን ብር። አይሰማም?
ምንም ልሰማ አልቻልኩም። ማን ልበል?
አይሰማም? ይቆራረጣል።
ቁርጡን ንገረኝ።
አይሰማም እንዴ?
ኧረ ምንም አይሰማኝም።
አይሰማም።
እሺ ቆይ አንዴ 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 እንዳዘጋው ጠብቀኝ። አንዴ አንዴ ጠብቀኝ። አንዴ አንዴ ክፍት አድርገው ጠብቀኝ። አንዴ።
አይሰማም እኮ አይሰማም።
አሎ አሎ፣ አሁንስ አይሰማም?
ይከፈላል። ድምፅ ቀንስ።
ሰማው።
አሁንስ አይሰማም? ብሬን ትፋ፣ ብሬን ትፋ፣ አይሰማም?
ለምንድን ነው ግን ብድር ሲሆን የማይሰማን? እዳ ሲኖርብን ምናምን ነገር አይሰማንም። ለምን እንደሆነ አይ ደረጀና ሀብቴ ይቀልዱ። ወንዶች አይ ተው ተቃ ለካ ለወንዶች ነው። እንዝለል ይህንን ነገር።
ምንድን ነው የጎማ ድምፁ? ከቅድም ጀምሮ። ምንድን ነው ይሄ ነገር ከቅድም ጀምሮ?
ምንድን ነው? ምንድን ነው? እኔ ጎማ እኮ
አይገባም። ወርዷል። እግር ወርዷል። ደስ ይላል።
አላጠፋሁም እኮ። አያገባኝም። እንዴ ደግሞ እንዲጨመራችሁ 20 ብር ነው። ኧረ እባክህ፣ 20 ብር ነው። ኧረ እባክህ አያገባኝም። አንሳው።
ምን እንትን ነው? ልፈነክተኝ ነው?
20 ብር ነው።
ልፈነክተኝ ነው?
20 ብር ነው።
ለ20 ብር፣ ለ20 ብር ልፈነክተኝ ነው?
20 ብር ነው። 20 ብር።
ለ20 ብር ወንድሜ፣ ለ20 ብር፣ ለ20 ብር ብለህ
ደም ታፈሳለህ ለ20 ብር።
በቃ መልካም ቀን፣ መልካም በዓል።
መልካም በዓል። ለ20 ብር ደም ታፈሳለህ። ግን የምር ስናወራ ማለት ነው አሉ ማቆሚያ ቦታዎች ላይ parking ላይ የምር እኔ አንዴ ገጥሞኛል ማላሽ በዚች ወር ውስጥ ገጥሞኛል። ቁም ነገር ማለት ከአንድ ሰው ጋር እየሄድኩኝ እንደዚህ ገጥሞናል። ምን ያህል የሰዓት interval ቆሞ ነው parking ላይ ቆይ እንደዚህ የሚከፈለው? ኧረ አትክፈሉ፣ የምር አትክፈሉ።
እነዚህ ሰዎች እኮ እንደሚነዱ እኮ ነው act የሚያደርጉት።
በጣም በጣም ነዱት እኮ። እናቴ ተመቸሽ፣ የምር ተመቸሽ። ፓርክ ስታስደርጉ እንዲህ እኮ ነው በቃ የሚያደርጉ።
ካልተቀባቡ እኮ በቃ አያምኑበትም እኮ።
ይህ ሰሬታቸው የሚለጥፉት ከዚህ ስቦትና እዚህ ጋር
ምንም የለም። Natural ነገር አታገኝም ጭራሽ። ተቀባብተህ ምናምን እንደዚህ ብትል የሆነ
የነፋስ
ዱቄት ነው ይሄ እዚህ ጋቸው ነው።
ኧረ በጣም እኛ ራስ
ኧረ የእኔ ሚስት
ቅባቴ ቅባቴ የኔ ሚስት።
እንገናኛለን። እሺ።
እዚች ጋር ነው የቀረች።
ትለያለች። አንተስ
መጣህልኝ። ወይኔ ጉድ! Baby hair ያልተበላሸ
አሪፍ ነው።
ኧረ አምሯል ማሚ።
ወይኔ ጉዴ! ጥፍሬን ሳልሰራ ወጥቼ እንዴት እንደደበረኝ።
ሁላችንም እንዲህ ነው። የራሳችን ሲሆን እንደብቃልና ጸጉርሽን ግን በተልባ ያጣበቅሽ ነው የሚመስለው።
ላይ ስተኙ ምን ላይ ነው የምትተኙት?
አቆጥ ላይ።
ቤት ውስጥ መደብ የለም?
መደብ አለ። እኔ የምተኛ ከቆጥ ላይ ነው።
ፍራሽ አለው?
ፍራሽ ሳይሆን አጎዛ።
የበሬ ቆዳ ማለት ነው። አይቆረቁርም?
ምን ይቆረቁራል? ደስ ይላል እንጂ።
ለምን ሀብታም አሉ?
በሀብታም ጊዜ ስለተወለድኩ።
ማለት በሀብታም ጊዜ ማለት አልገባኝም።
ጊዜ አለ።
1 ብር አንድ ዳቦ እስከምታስገዛ።
አንተ ቤተሰቦች ያኔ ገንዘብ ነበራቸው። አንተ ስትወለድ ተተወለድክ በኋላስ እንዴት ነው?
ችግር
ነገሩ ተለወጠ።
ወዴት?
ዳቦ አሁን አስብ ገባ።
ችግር ይዘህ መጣህ። ለዛ ነው፣ ሌላ ነገር አይደለም። እቺ ልጅ ግን ትመቸኛለች የምር፣ ማለት accent የምትሰራቸው ስራዎች በጣም ነው የምወድላት።
ሰላም ነው። ስላገኘሽ በጣም ደስ ብሎኛል። አድናቂሽ ነኝ። የምር በጣም ነው የምወድሽ። ካሜራ እዚች ገዢ ነው የመጣሁትና ትክክለኛውን መልስ ከመለስሽልኝ መጠይቅሽን እሸልምሻለሁ ብር።
ካልከበደኝ ችግር የለውም።
ቀላል ጥያቄ ነው። እድሜሽን ንገሪኝ። ትክክለኛ እድሜሽን።
እኛም አሳቀን፣ እኛም አሳቀን፣ እኛም ሳቀን።
እሺ፣ ትክክለኛውን ስነግርህ 18 ዓመቴ፣ መስከረም 1 ደግሞ 19ኛ እንይዛለሁ።
እድሜሽን።
እድሜን የነገርኩ።
አትደጋግማ guys።
ይሄማ የጡትሽ ልጅ።
ኧረ ስድብ፣ የህፃን ልጅ ስድቧ ልጁን ይገልጻል። የምር ግን ሴቶች ለምንድን ነው ማለት እድሜያችሁን እያጠጋጋችሁ እየሰበሰባችሁ የምታወሩት ለምንድን ነው? 18፣ 19።
እሱ ነገር አልተቀየርም። አሁንም በ25 ነው የምፈልገው።
አራት ቀረሽ። እውነት?
እውነት?
ታዲያ 4 ዓመት እኮ ነው ያለሽ።
እውነት።
እግዚአብሔር ይመስገን ይፈለጋል።
ይፈለጋል፣ አልተገኘም ግን።
ምን አለ?
መስፈርት እናውጣ።
እሺ፣ 4 ዓመት ነው የቀራት።
4 ዓመት። አይ እንደውም ብታገቢ ምን አይነት ሰው ማግባት ትፈልጊያለሽ? ስላነሳ ነው ብዬ ነው።
ያው መጀመሪያ ስታዩ የምትወጁ ሰው ነው አይደል? ሳየው የምወደው ከሆነ ከዛ ጸባይ፣ ጸባይ ቆንጆ።
ባህሪ አይደለ? አዎ።
የለም አሁን ተቸግረናል።
የለም አሁን ተቸግረናል። ጸባይ ያለው ሰው የለም ማለት ነው።
ወይ ፍርጃ። ተቸግረን።
ጸባይ ያለው ሰው የለም እውነት።
ጸባይ የሆናችሁ ወንዶች የላችሁም?
ጸባይ ያለው ሰው የለም።
ኧረ አለን፣ ኧረ አለን፣ መስተዋለን አለን እንጂ። ግን ይህንን ነገር የተናገረችው መቼ ነው ብለን ስናስብ ቆይቷል። ከ4 ዓመት በፊት ነው። አሁን 25 ሆኗታል። ስለዚህ ይመስለኛል ሰሞኑን እንጠብቅሽ፣ ጸባይ ያለው ታገኛለች ብለን እናስባለን። ሰሞኑን እንጠብቅሽ፣ 25 ስለሞላሽ ሰሞኑን እንጠብቅሻለን። አዲሱንም ዜና ይዤላችሁ እመጣለሁ።
እማ ሰላም ነው? አንቺ ነህ? እሺ፣ እንዴት ነሽ? አለሽ? እዚህ ሰፈር ነሽ እንዴ? እንትን ፈልጌ በእናትሽ በጣም ርቦኝ ምግብ ቤት አለ እንዴ? እዚህ ሰፈር?
ያው እዛ ጋር ምግብ ቤት።
አይ ይሄማ ሽሮ ቤት ነው። እኔ የምበላው መሰለሽ የሰው ኩላሊት፣ የሰው እጅ፣ የሰው ምናምን እና ያንቺ እጅ ደግሞ ቆንጆ ነው።
ትበላለህ ትበላለህ፣ ይበላልሃል። እ? ደግሞ ከአንድ አይቶ ደግሞ ሌላው ደግሞ የተለየ ቪዲዮ ይስራ አሉ guys።
ነበረ። መቼ ነው ያጥለቀለቃት?
ወቅቱ ክረምት ላይ እንደሆነ አስታውሳለሁ። መቼ እንደሆነ አላውቅም። 97።
ገና ሊያጥለቀልቃት
ያንቺ ይሻላል፣ ያንቺ ይሻላል የምር።
ያጥለቀለቀች ሐምሌ 24 ነበር።
ሐምሌ 24።
አይ ኢትዮጵያን ያጥለቀለቃት።
አረንጓዴ ኧረ እኔ እንጃ፣ እኔ አላውቅም።
አንዷ የሰጠችው ከዚህ በኋላ ሊያጥለቀልቃት ይችላል ያለችው በጣም ያስኬዳል፣ ይገልጸዋል። የእሷ ንግግር ይገልጸዋል ብዬ አስባለኝ። የእናንተን እናንተ እንግዲህ መቼ እንደነበረ comment ላይ አስቀምጡልኝ። መቼ ነበር ይሄ?
አገጭ።
Car ገጭ።
አገጫ።
ባተሌ ማለት ምን ማለት ነው?
Lamp post.
Lamp post.
Lamp post.
That's a lamp post.
That's lamp post.
ባተሌ።
Yeah, you're right.
መርከብ ማለት ምን ማለት ነው?
Like the car Mercedes.
መርሴዲስ car።
አልፈርድባቸውም። እውነት ለመናገር አልፈርድባቸውም። እነሱ ላይ አይደለም የምፈርደው፣ ወላጅ ላይ ልፈርድ እችላለሁ። እንዴት እንደሚያስተምሯቸው፣ እንዴት እንደሚያኖሯቸው ነው። የፈለገ ውጭ ይኑሩ፣ ግን ወላጅ ላይ ነው እዚች ጋር ጀጅ ልናደርግ የምንችለው ይመስለኛል። ለወላጆች ትልቅ የቤት ስራ ነው ይሄን ነገር ይመስለኛል። ስለ ሀገራቸው የተወሰነ ነገር ሳያውቁ ዝም ብሎ ውይ!
አሁን ደግሞ ሰሞንኛ ደግሞ በነገራችን ላይ መንገድ ላይ ከገጠማችሁ እንዳትሞክሯት። መሀል አስፋልት ላይም ቢሆን ይሞክሯቸዋል። እንደዚህ አይነት trend ደግሞ አለች። እንግዲህ ራሳችሁን ጠብቁ ከዚህ ጠረባ። አረ guys፣ ያ ከእሷ በላይ ያሳዘናት እንግዲህ ስልኩ ነበር። ተርፏል፣ ስልኩ ተርፏል። አንቺስ እንዴት ነሽ? ተርፈሻል ወይ? ጠይቋት እስኪ።
አዎ።
Surprise ብለሽ ነበር። ምን
እንደዚህ ማገባ አይነት ወንድ ምናምን ብያለው፣ ግን ማገባ አይመስለኝም። ሳስበው አይመስለኝም።
አይመስልም።
ከአባትሽ ጋር ነው ቀሪ ህይወትሽን ማሳለፍ የምትፈልጊ?
አዎ፣ አሁን ላይ ወደፊት እንደሚፈጠር አላውቅም፣ ግን አሁን ላይ ያለው ሀሳቤ ማግባት ምናምን የሚለው ፕላን የለኝም። ማገባም አይመስለኝም።
ለምንድን ነው ግን አርቲስቶች የማታገቡት? እኛም አይመስለንም። እኛም እኮ የምናገባ አይመስለንም።
ወይ አቤት።
ነጻነት እኮ ነው። ነጻነት ነው። ውጣ። አይ ካልሸተተው ነው።
ተዋወቃችሁ? ላጣብስ እኮ የቀጠርኳት ልጅ ናት። ተዋወቅ።
ሰው አለ እንዴ guys?
መግዲ መግዲ፣ ምን አድርጋ ነው
ያደረጋትን?
ምን አድርጋት ነው? ፈሳ።
ያደረጋትን አድርጓታል። ብቻ ግን ያው የሰው መኪና ላይ እንደዚህ የምታደርጉት እንግዲህ ለራሳችሁ ተብላችሁ ዋ በላው። በስንት መከራ ሊያጣብሰው መጥቶ በስንት መከራ ይህን ነገር ሊያደርግለት ውለታ ሊውልለት ፈልጎ አልሆነም፣ አልተሳካም።
ሙዚቃ በስንት ብር ተሸጠ? ለማንስ ነው የሸጥከው?
ጥበብ ነው። ጥበብ በስንት ብር ተሸጠ ተብሎ አይጠየቅም። ቢሸጥም ባይሸጥም ምስጢር ነው። የጉልት ገበያ ድንች ወይ ሽንኩርት አይደለም። ሙዚቃ በስንት ብር ተሸጠ፣ ሲዲ በስንት ተሸጠ አይባልም። ህዝቡ ጋር ይድረስ ነው።
ከድንቁና ከዮሴፍ ፍቃደ ብትባል ማንን ትመርጣለህ?
ሄኖክ ድንቁንም አላውቅም፣ ፍቃደንም አላውቅም።
ዋናው እሱ ነው። ዋናው እሱ ነው።
እነሱ ግን እኔን ያውቃሉ።
ዋናው እሱ።
አብዛኛው ሰው አንተን ያውቃል። አንተ
እነሱ እኔን ያውቃሉ፣ ግን እኔ አላውቃቸውም።
ከኑሐሚንና ከቃል ኪዳን ጥበቡ ብትባልስ?
አላውቃቸውም። ሊያውቁ ይችላሉ።
እኔን እንዳትረሳኝ፣ እኔን እንዳትረሳኝ ነው የምልህ። ሌላ ነገር ምንም አይደለም። የምር እኔን ብቻ እንዳትረሳኝ፣ አትርሳኝ፣ አስታውሰኝ ነው።
ከብዛት ጥቁረት የአርበኛ ጸጉር ማለት እኮ ይሄ እኮ ነው። በቃ ስም የለውም እንጂ የአርበኛ ጸጉር ማለት የእኔ ጸጉር ማለት እኮ ነው። ፈጣሪ የሆነ ነገር ሲነሳ የሆነ ነገር ይሰጣል የሚባለው እውነት ነው። ግንባር ነው እንጂ የነሳኝ ጸጉርማ አለኝ። በ confidence መናገር እችላለሁ። ማንሽም ምንም ብትያቺ
አበጥረው።
ወይ አለማወቅ።
በነገራችን ላይ ይህ ልጅ ሳየው ትዝ ያለኝ ነገር የምሬ ነው የምላችሁ፣ የአበሻ ቢራ ሎጎ አይታችሁታል? ወይኔ እንዴት እንዳሰብኩት አልገባኝ። ብቻ ግን በቃ እሱ ነው የመሰለኝ የአበሻ ቢራ ሎጎ አለ አይደል?
I just come back from work. Look my hair, my shash.
My shash, my shash guys.
Did you see my shash?
Did you see my shash? Yeah.
Oh my God.
Oh my God.
I was at work like this. Can you imagine? Who cares?
Who cares? Who cares? ይለመዳል፣ ይለመዳል guys። እንዲህ በመንተፋተፍ እኮ ነው የሚለመደው። እኛም የለመድነው እንደዛ ነው። ትላለ ቅባት።
ወይ ጉድ እኮ ነው። በነገራችን ላይ ዛሬ እንዳለ ግብዣው እንዳለ በኔ ነው።
የሁሉም ቢራ።
ሁሉ የሚበላ እኔ አለው ተጫወት አንተ እየተጫወተ መጣሁ መጣሁ መጣሁ።
አለ።
መጣሁ።
እሺ፣ ተጫዋች ነው እኮ የሰውዬ። ሰው አላት፣ ሰው አለ። ሰው ቢሉ ሰው መሰለ።
ሰው ቢሉ ሰው መሰለ። ምን አይነት ሰው እንዳለው ሰው ቢሉ ሰው ነው። እውነት ነው ያስብላል። ሙሉ ወጪ እሸፍናለሁ ካለ።
አዎ ጨርሰናል። ይኸው ምንድን ነው እንዴ?
Sister ያለው እኮ።
ጫፉ ነው። ጫፍ የለም እኮ፣ በጣም ትንሽ ነው። እሱ ራሱ ያንተ አይደለም፣ ለሞራል ነው የሰጠው። ቆይ ከዚህ በፊት ገርዘህ ታውቃለህ? አይ እንግዲህ ዶክተር እኮ ነኝ። ታውቃለህ ወይ?
ከትፎት ነው የሚያጽናናው።
ወይኔ አሁን እሺ ሚስቴ ምንድን ነው የምላት? አትጨናነቅ፣ ከዚህ በኋላ ሚስት አይኖርህም። ሽንቴንስ እንዴት ልሸና ነው? ራቅ አድርገህ ይዘኸው። ስቀልድ ነው፣ ቁም ነገር ስለሆነ ሳቅ ልጫር ብዬ ነው። ቁጢጥ ብለህ ሞክረዋ። ምን እንደ ሴቶቹ ምንድን ነው ችግር? ተረጋጊ እንጂ sister። ማን ነው ወንድሜ? በቃ ልጅም ላልወልድ ነው ማለት ነው። እንደሱ ማትበል መውለድማ ትችላለህ። በምን ነው የምወልደው? ባዶ እኮ ነው። Used ማህፀን አለኝ፣ ትፈልጋለህ?
Guys፣ እንግዲህ ለዛሬ የተዘጋጁት የሚያማምሩ የተመረጡ አሪፍ አሪፍ ዘና ፈታ የሚያደርጓችሁ ቪዲዮዎች ይዤላችሁ የቀረብኩት ይህንን ይመስል ነበር። I hope ዘና ፈታ እንዳላችሁ አልጠራጠርም። ቀጣይ ባበዱ ባበዱ ቪዲዮዎች እንገናኛለን። አዳዲሶች እንደተለመደው ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment አድርጉኝ። ቪዲዮን ለሌሎቻችሁም share ማድረግን እንዳትረሱ። ለዛሬ በዚህ እንሰናበታለን። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ቸር ያገናኘን።